بسم الله الرحمن الرحيم.
ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون أولئك على هدى من ربهم وأولئك هم المفلحون.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب هو الذي أنزل على عبده الكتاب هدى وذكرى لأولي الألباب والصلاة والسلام على نبي العجم والعرب وعلى جميع الآل والصحب أما بعد السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤትም ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገው በአላህ ስም እንጀምራለን። እንዲያግዘን የተማርነውን ያወቅነውን በረካ እንዲያደርግልን። አሊፍ ላም ሚም አላሁ አዕለሙ ቢሙራዲሂ ቢዛሊክ ዛሊከ አልኪታብ ይህ የተከበረው መጽሐፍ ቁርአን ላ ረይበ ፊህ ከአላህ ዘንድ መሆኑ ምንም ጥርጥር የለውም። ውስጡ ላይ የያዘው መልእክትም ሐቅ ለመሆኑ ምንም ጥርጥር የለም። ሁደን ሊልሙተቂን ይህ የተከበረ መጽሐፍ አላህን ለሚፈሩና ለሚጠነቀቁ መመሪያ ነው፣ የጉዞ ብርሃንም ነው። አለዚነ ዩእሚኑነ ቢልገይብ ሙተቂ የሚባሉት በገይብ የሚያምኑ ናቸው። በአኼራ በጀነት በጀሃነም ባላዩት ነገር አላህና መልእክተኛው ስለነገሯቸው የሚያምኑ ናቸው። ወዩቂሙነ ሶላተ ሶላትንም አስተካክለው ቀጥ አድርገው የሚሰግዱ ናቸው። ወሚማ ረዘቅናሁም ዩንፊቁን ከሰጠናቸውም እንዳቅማቸው የሚሰጡ የሚለግሱ ናቸው። ወለዚነ ዩእሚኑነ ቢማ ኡንዚለ ኢለይክ ወዳንተ በወረደው ቁርአን፣ ሱና፣ ሐዲስ ወማ ኡንዚለ ሚን ቀብሊከ ካንተ በፊት ወደ ነበሩ ነቢያትም በወረዱ መጽሐፍት የሚያምኑ ናቸው። ወቢልአኺረቲ ሁም ዩቂኑን በአኼራም በትክክል የሚያምኑና ለአኼራ ስንቅ የሚሰንቁ ናቸው። ኡላኢክ ከላይ መገለጫቸው የተዘረዘረ አላህን የሚፈሩ በቁርአን የሚገሰጹና ቁርአን የህይወት መመሪያ የሚሆንላቸው ሰዎች ዐላ ሁደን ሚን ረቢሂም ከጌታቸው በሆነ መመራት ላይ ሂዳያ ላይ ነው ያሉት። ወኡላኢከ ሁሙል ሙፍሊሑን ከፈሩት በመዳን ያሰቡትና የተመኙትን በማግኘት ለስኬት የበቁም እነሱ ናቸው ይላል አላህ ተባረከ ወተዓላ። ቁርአን የሰው ልጆችን ከጨለማ ወደ ብርሃን ለማውጣት የወረደ መጽሐፍ ሲሆን ከጨለማ ሊወጣ የሚችለው ቁርአንን ይዞ በቁርአን የሚያምን በቁርአን የሚሰራ ሰው ነው። በትክክል በቁርአን እንገሰጽና እንጠቀም ዘንድ አላህን ተባረከ ወተዓላ ከሚፈሩ ሰዎች መሆን ይጠበቅብናል። አላህን ተባረከ ወተዓላ የሚፈሩ ሰዎች እነማን እንደሆኑ አላህ ራሱ አብራርቷልና የነሱን አላህን የሚፈሩ ሰዎችን ባህሪ መገለጫ አውቀን ልንላበስ፣ ስራቸውን ልንሰራ፣ መንገዳቸውን ልንከተል ይገባናል። ሱረቱ አልበቀራ ከ1 እስከ 5 ባሉት በቁርአን የሚጠቀሙ ሰዎች እነማን እንደሆኑ ወስፋቸውን እያየን والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون ከሚለው ደርሰናል። ሌላኛው አላህን ተባረከ ወተዓላ የሚፈሩ በቁርአን የሚገሰጹ ሰዎች መገለጫ አላህ ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ባወረደው ቁርአን እንደዚሁ ደግሞ ወደ እሳቸው ባወረደው ሱና ሐዲስ ማመን ነው።
ኢማኑ ያመኑበትን ነገር አምኖ መቀበልን፣ ትዕዛዝን ማክበር፣ ክልከላን መከልከልን የሚያካትት መሆን አለበት። ቁርአን ነቢ ላይ ወርዷል፣ ሱና ሐዲት ነቢ ላይ ወርዷል ብሎ ማመን ብቻ ሳይሆን ቁርአንን፣ ሐዲትን፣ ህጉን ማክበር፣ የከለከለውን መከልከልን የሚያካትት ኢማን መሆን አለበት። አላህ ተባረከ ወተዓላ ነቢ ሙሐመድን ወአንዘለ ላሁ ዐለይከ አልኪታበ ወልሕክመህ ብሏቸዋል። አላህ ወደ አንተ አልኪታብ ቁርአንን፣ ወልሕክመህ ሱናን ሐዲትን ወደ አንተ አውርደዋል ብሏቸዋል። ነቢ ላይ በወረደው ማመን ማለት በቁርአን ብቻ የሚገደብ አይደለም። የረሱልን ሰለላሁ ዐለይሂ ወሰለም ሱና ሐዲታቸውንም ጭምር ያካትታል። ሱና በሚባልበት ጊዜ ራሳቸው የሰሩት ስሩት ብለው ያዘዙትን በዘመናቸው የተሰራ ያጸደቁትን ያካትታል። ወማ ኡንዚለ ኢለይክ የሚለው ነቢዩ ሰላቱ ወሰላም መጀመሪያ ዋሕይ ሲወርድ አካባቢ እሳቸው ላይ የወረዱ የቁርአን የሱና ክፍሎችንም ከዛ በኋላ ነቢዩ ሰላቱ ወሰላም እስኪሞቱ ድረስ የተደነገጉ ድንጋጌና ዋሕዮችንም ጭምር ያካትታል። ማ ኡንዚለ ወማ ሰየንዚል ማለት ነው። ምክንያቱም ሱረቱል በቀራ መሃል አካባቢ ከወረዱ ሱራዎች መሃል አንዷ ናት። ወይም ወደ መዲና ከተሰደዱ በኋላ ለመጀመሪያ የወረደች ሱራ ናት። ወደ አንተ በወረደው ያምናሉ ሲባል እስከዛች ቅጽበት በወረደው ያምናሉ፣ ከዛ በኋላ በወረደው አያምኑም የሚል መፍሁም እንዳይኖረው ወማ ኡንዚለ ወማ ሰየንዚል ተብሎ መፈሰር አለበት። እስከዚህች አንቀጽ እስከዚህች ሱራ ድረስ በወረዱትም ወደፊት በሚወርዱትም የሚያምኑ ናቸው ብሏል። ትክክለኛ አማኞች፣ አላህን የሚፈሩ ሰዎች፣ ቁርአን የሚገስጻቸው የሚለውጣቸው ሰዎች ነቢይ ላይ ዓለይሂ ሰላቱ ወሰላም በወረደው በቁርአን ሙሉ በሙሉ ያምናሉ። ነቢይ ላይ በወረደው በሱናም ጭምር ያምናሉ። ትክክለኛ አማኝ የሆነ ሰው ከሰማይ የወረደን ወሕይ ሊከፋፍል አይገባም። ይሄን አምናለሁ ይሄን አላምንም ሊል አይገባም። አፈቱእሚኑነ ቢበዕድ ልኪታቢ ወተክፍሩነ ቢበዕድ፣ አላህ ያወረደውን መጽሐፍ ከፊሉን ተቀብላችሁ ከፊሉን ታስተባብላላችሁ እንዴ? ፈማ ጀዛኡ መን የፍዐሉ ዛሊከ ኢላ ኺዝዩን ፊል ሐያቲ ዱንያ። ይሄን የሚያደርግ አላህ ያወረደውን መጽሐፍ ዋሕይን ከፊሉን አምኖ ተቀብሎ ከፊሉን የሚያስተባብል ዱንያ ላይ ይዋረዳል፣ አላህ ያዋርደዋል። አኼራ ላይም ብርቱ ቅጣት ይጠብቀዋል ተብሏል። ወሀከዛ በቁርአን ብቻ ነው ማምነው በሐዲስ አላምንም አይባል። ቁርአንም ከአላህ ዘንድ ነው፣ ሐዲስም ከአላህ ዘንድ ነው። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ተብሎ ነቢዩ ሰለላሁ ዐለይሂ ወሰለም የሚናገሩት እንዲሁ ከስሜት ከግል ፍላጎት በመነሳሳት አይደለም። ነቢዩ የሚናገሩት ሸሪዓን አስመልክተው አላህ ወሕይ አስተላልፎላቸው ነው ተብሏል። ስለዚህ በቁርአን እንደምናምነው ሁሉ በረሱሉ ዓለይሂ ሰላቱ ወሰላም ሐዲስና ሱናም ልናምን ይገባናል። የረሱልን ሐዲስ ቁርአንን የተወሰነውን አጣሞ በመተርጎም የተወሰነውን አላቀውም ምን እንደሆነ በማለት የተወሰነውን ሙተሻብህ ነው ብሎ በማሳለፍ ከፊሉን አምነን ከፊሉን ልናስተባብል አይገባም። አንዳንድ የቢድዓ መንገድን የሚከተሉ ሰዎች እንደሚያደርጉት ማለት ነው። ቁርአንን ሐዲስን ከነሱ ፍላጎትና አመለካከት በሚሄድ መልኩ ለመተርጎም ለመረዳት ይሞክራል። ይሄም ማድረግ ካልቻሉ ደዒፍ ነው ብለው ለማስተባበል ይሞክራል። ተሰርዟል ይላል። ቃሉን ብቻ ነው የምናውቀው፣ መልእክቱ ምን እንደሆነ አናውቅም ይላሉ። በተለይ ስለ አላህ ስምና ባህሪያት የሚናገሩ የሚገልጹ ጥቅሶች ሲሆኑ ቃሉን ብቻ ነው ቀርተን የምናልፈው አናውቀውም ይላል። የቁርአን ቁንጮ ተውሂድ ነው። የቁርአን ቁንጮ የሆነውን ተውሂድን የሚዳስስ የቁርአን አንቀጽ አናውቀውም አይገባንም ተብሎ አይታለፍም። ማወቁ ወሳኝ አንገብጋቢ የሆነ ነገር በሙሉ አላህ ግልጽ አድርጎታል። ወሀከዛ በቁርአን በሐዲስ ማመን ከአላህ ዘንድ የወረደ መሆኑን ትክክለኛ ማዕና እንዳለው የሰው ልጆች ሊያውቁት የሚችሉ እንደሆነ ካላወቁበት ሊሰሩበት እንደማይችሉ ጠንቅቀን ልናቅ ይገባናል። ቁርአንም ይሁን ሐዲስ ውስጥ ለእኛ ማይገባን ነገር ካለ فاسألوا أهل الذكر إن كنتم لا تعلمون፣ እማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ተብሏልና ወደ ዑለሞች ልንወስደው ይገባናል። وفوق كل ذي علم عليم ም ተብሏል። ከአዋቂ ሁሉ በላይ አዋቂ አለ ተብሏል። እገሌ ዓሊም ነው እሱንም ያክል የለም እንኳ ከሚባለው አዋቂ በላይ ሌላ አዋቂ ይኖራል። ሌላ ቁርአንና ሐዲስን ልናም ከአላህ ዘንድ የወረደ ከረሱል ሰለላሁ ዐለይሂ ወሰለም ዘንድ የመጣን ሱና ልናከብር ልንሰራበትና ልንተገብረው ይገባናል። ከስሜት ጋር ከባህል ጋር ከለመድነውና ካደግንበት ጋር ስላልሄደ ብቻ ቁርአንና ሐዲስን ልንመልስ አይገባን። ካስቀራን ካሳደገን ኢማም ጋር መዝሀቡን ከምንከተለው ኢማም ጋር ካስተማረን ሼኽ አቋም ጋር ስላልሄደ ብቻ ቁርአንና ሐዲስን ልንመልስ አይገባን። ግለሰቦችን የምንከተለው ቁርአንን ሐዲስን ይዘው እስከ መሩን ድረስን ከማንም ከምንም በላይ ቅድሚያ የምንሰጠው ከሰማይ ለወረደው ለቁርአን ለሐዲስ ነው። ስለዚህ የሰዎችን ቂለ ወቃል ትተን ከሰማይ የወረደውን ዋሕይ ልንከተል ይገባል። የሰዎች አመለካከት፣ አካሄድ፣ አቋም ከቁርአንና ሐዲስ ማስደገፊያ ካለው ግልጽም ከሆነ ካስረዱን እንከተላለን። እነሱ መንገዱን ስለመሩን ብንከተላቸውም በሐቂቃው ግን የተከተልነው እነሱ ዘንድ ያለውን ሐቅ ነው። ለዚህ ነው ታላላቅ አይማዎች ኢማም አሻፊዒ፣ አሕመድ፣ ማሊክ፣ አቡ ሐኒፋ እኔንም ይሁን ሱፊያንን ማሊክን አትከተሉ እነሱ ከወሰዱበት ውሰዱ ይሉ ነበር። አልኢማሙ አልአዕዘም አቡ ሐኒፋ እኔ ንግግሬን ከየት እንደወሰድኩት ሳታውቁ አትከተሉኝ ይሉ ነበር። ትክክለኛ ለአላህ ብለው ጥሪ የሚያደርጉ ወደ አላህ የሚጣሩ አይማዎች ነበሩ። እኔን ተከተሉ፣ ከኔ ውጭ ማንንም አትስሙ፣ ከኔ ውጭ ያለው ሁሉ ውድቅ ነው አይሉም ነበር። የሚችሉትን ያክል ሐቅን ይገልጹ ነበር። ወደ ሐቅ ይጣሩ ነበር። ሊሳሳቱ እንደሚችሉ ያውቁ ይሰጉ ነበር። እኔ አንድ ብዬ ነቢዩ ሰለላሁ ዐለይሂ ወሰለም ሌላ ካሉ አቅሌን ጠርጥሩ ሰው ነበር ኢማሙ ሻፊዒ። እኔ አንድ ብዬ ነቢዩ ሌላ ካሉ የኔን ንግግር ከአጥር ውጭ ጣሉት ነው ነበር። እኔ አንድ ተናግሬ ነቢዩ ሌላ ካሉ የኔ ንግግር ከነቢዩ ንግግር ከተጋጨ በሕይወትም ያለሁ ይሁን ሞቼ ከዚህ ከተሳሳተ አቋሜ መመለሴን እወቁልኝ ይለው ነበር። ኢዛ ሰሐ አልሐዲሱ ፈሁወ መዝሀቢ። ይሄ በወርቅ ብዕር መጻፍ ያለበት ቁርአን ሐዲስን ትቶ ማስረጃን ትቶ አይኑን ጨፍኖ ግለሰቦችን ተከትሎ የሚሄድ ሰው ሊያቀው ሊያጠናው ሊረዳው የሚገባ ንግግር ነው። ኢማሙ ሻፊዒ ምን አሉ? ኢዛ ሰሐ አልሐዲስ ፈሁወ መዝሀቢ። ከነቢዩ ሶሒህ የሆነ ሐዲስ ከተገኘ የኔ መዝሀብ እሱ ነው አሉ። ስለዚህ የገባቸው የኢማሙ ሻፊዒ ተከታይ የሆኑ እነ በይሀቂ ሌሎችም ምን አሉ? አንዳንድ የኢማሙ ሻፊዒ አቋም ከማስረጃ አንጻር ጠንካራ አይደለም የሚባልባቸው ነጥቦች ላይ ትክክለኛ ሐዲስ ካገኙ በዛ በኢማሙ ሻፊዒ ጠንካራ ማስረጃ በሌለው ነጥብ ፋንታ ሶሒሁን ሐዲስ ያስቀምጡና ይሄ ነው የኢማሙ ሻፊዒ መዝሀብ አቋም ይላል። አቋሜ ይህ ነው ብለው በዛ ነጥብ ላይ ሳይናገሩ ከየት መጣህ ሲባሉ ምክንያቱም ኢማማችን ኢማሙ ሻፊዒ إذا صح الحديث فهو مذهبي ብለዋል። ይህን ሐዲስ ቢያውቁት ቢደርሳቸው ሶሒህነቱን ቢያረጋግጡ ይህን ሐዲስ ይዘው ነበርና የሚሄዱት። እሳቸው በሕይወት እያሉ ሐዲስ ሶሒህ ሆኖ ከተገኘ የኔ መዝሀብ እሱ ነው ብለዋልና በዚህ ነጥብ ላይ የኢማሙ ሻፊዒ መዝሀብ ይህ ነው ይላል። ምናልባትም መዝሀብ ብለው የተናገሩት የዛ ተቃራኒ ሊሆን ይችላል። ማስረጃ ግን ላያጠናክረው የሚችል ከሆነ ትክክለኛው ይህ ነው ይላል። ኢዛ ቂለ ወቃልን በመተው ቁርአንን አስተንትነን ሐዲስን አጥንተን ቁርአን ሐዲስን ልንከተል ይገባናል። ይሄን ያደረገን እንደሆነ ነው ቁርአን ሊመራን የሚችለው። አይ ቁርአኑን ወደኛ ፍላጎት ጎትተን ካመጣ ነው፣ ሐዲሱን ወደኛ ፍላጎትና ግንዛቤ ጎትተን ካመጣ ነው፣ መቼም በቁርአን ልንጠቀም አላህን ከሚፈሩ ሰዎች ልንሆን አንችልም። ቁርአንን ተከተለው እንጂ አታስከተለው። ቁርአንና ሐዲስን ልንከተለው እንጂ ልናስከትለው አይገባም። ወደ ግለሰቦች አመለካከት ልናመጣው አይገባም። የግለሰቦችን ንግግርና አቋም ነው ወደ ቁርአን ልንወስድ የሚገባው። فإن تنازعتم في شيء فردوه إلى الله والرسول ነው። በሆነች ነገር ከተጋጫችሁ ወደ አላህ መልሱት፣ ወደ ቁርአን ማለት ነው። وإلى الرسول ወደ ረሱል መልሱት፣ በህይወት ካሉ ወደ ራሳቸው፣ ከሞቱ ወደ ሐዲታቸው መልሱት ማለት ነው። إذن ትክክለኛ ሙተቆች በቁርአን የሚገሰጹ ሰዎች በእያንዳንዱ ጉዳይ ላይ ቁርአንና ሐዲስን ተከትለው ይሄዳሉ። ነቢ ላይ በወረደው ወሕይ በቁርአን በሐዲስ ያምናሉ። ሌላኛው የሙተቆች መገለጫ ወለዚነ ዩእሚኑነ ቢማ ኡንዚለ ኢለይከ ወማ ኡንዚለ ሚን ቀብሊከ፣ ነቢ ላይ በወረደው ወሕይ በቁርአን በሐዲስ በሱና ብቻ ሳይሆን ከእሳቸው በፊት በነበሩ ነቢያት ላይ በወረደውም ወሕይ ሙሳ ላይ፣ ዒሳ ላይ፣ ኢብራሂም ላይ፣ ዳውድ ላይ፣ ሌሎችም ነቢያት ላይ በወረዱ መጽሐፍትም ያምናሉ። ትክክለኛ ሙተቆች ማለት ነው። በነቢ ብቻ ነው እኔ ማምነው በሌላ ነቢ አላምንም፣ አያገባኝም፣ አይመለከተኝም ቢል አንድ ሰው፣ በቁርአን ብቻ ነው ማምነው በተውራት በኢንጂል አላምንም ቢል አንድ ሰው በቁርአንም እንዳላመነ ነው የሚቆጠረው። ምክንያቱም ቁርአንን ያወረደው አላህ ሌሎች ነቢያት ላይም ሌላ መጽሐፍትን አውርደዋል። በእርግጥ አሁን ያለው ተውራት ኢንጂል የሚባለው ያን ያወረደው ራሱ ስላይደለ አላህ ተውራት ኢንጂል እንዳወረደ አምናለሁ። አሁን ግን የኢንጂልና የተውራት ባለቤቶች ነን የሚሉ ሰዎች እጅ ላይ ያለው ግን እሱ ራሱ አይደለም፣ የተዛባ የተሰረዘ የተደለዘ ነው ብዬ አምናለሁ ሊል ይገባዋል። አሀከዳ በነቢ ሙሐመድ ላይ በወረደው ወሕይ ስናመን ማመንም መስራትና መተግበርንም ማካተት አለበት። ከነቢ በፊት በነበሩ ነቢያት ላይ በወረደው መጽሐፍት ግን በምናምንበት ጊዜ መጽሐፍ እንደወረደ ስሙን የምናቀው መጽሐፍ ካለና ለማን እንደተሰጠ የምናቀው መጽሐፍ ካለ ተውራት ለሙሳ ነው፣ ኢንጂል ለዒሳ ነው ብለን እስከነስሙ ማመን ብቻ ነው የሚጠበቅብን። በተውራት እስካመንኩኝ ድረስ በተውራት ሰራለሁ አይባል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ከተላኩ በኋላ ቁርአን ከወረደ በኋላ ከዚያ በፊት የነበሩ መጽሐፍትን በሙሉ ሚሽር ሚሰርዝ ተደርጎ ነውና የወረደው። ከነቢ በፊት በወረዱ መጽሐፍት የምናምነው ከማወቅ ሐቅ ነው አላህ መጽሐፍ አውርዷል ብሎ ከመቀበል አንጻር ብቻ ነው። ነቢ ላይ ግን የወረደውን ልናምን ውስጡ ላይ ያለው መልእክት ትክክል ነው ልንል፣ ለሰው ልጆች መመሪያ እንዲሆን ነው፣ ሰዎችም ሊረዱት የሚችሉ ነው፣ የሚመጥናቸው ነው ብለን ልናምንና የምንችለውን ያክል ልንተገብር፣ ውስጡ ላይ የተከለከሉ ነገሮችን በሙሉ ልንከለከል ይገባናል። በጥቅሉ እያንዳንዱ ነቢይ መጽሐፍ ወርዶለታል። ዋና ተልእኮው ወደ እስላም መጣራት፣ የአላህን ብቸኝነት ማስተማር ከመሆኑም ጋር አንዳንድ የውስጥ ህግጋቶቹ ሊለያዩ ይችላሉ። لكل جعلنا منكم شرعة ومنهاجا እንዳለ አላህ ተባረከ ወተዓላ። አሀከዛ والذين يؤمنون بما أنزل إليك وما أنزل من قبلك የሚለው አላህን የሚፈሩ ሰዎች ከነቢ ኡመቶች ብቻ ሳይሆን ከሌሎችም ኡመቶች እንደነበሩም የሚያሳይ ነው። እኛ በነቢ ሙሐመድ ዓለይሂ ሰላቱ ወሰላምና በእሳቸው በወረደው መጽሐፍ በማመን ከሙተቆች መሆን እንችላለን። ሌሎች ደግሞ ነቢ ከመላካቸው በፊት የነበሩ ነቢያትን ዒሳን ሙሳን የሚከተሉ አሉ። ትክክለኛ የአላህ መንገድ ይህ ነው ብለው ያን መንገድ እየተከተሉ ሳለ ነቢ ሙሐመድ ሲመጡ በዛ ከማመናቸው ጋር በተጨማሪ በነቢ ሙሐመድም ያመኑ እንደሆነ እነዚህም ከሙተቆች ይገባል። ዩእሚኑነ ቢማ ኡንዚለ ኢለይክ በቁርአን፣ ከዛ በፊት ደግሞ ማ ኡንዚለ ሚን ቀብሊክ በተውራት በኢንጂል የሚያምኑ ተውራት ትክክል ነው ብለው እስከሚያምኑበት ጊዜ ድረስ ሲሰሩበት የነበሩና ከሱ የተሻለ እሱን የሚያሻሽል ቁርአን መምጣቱን ሲሰሙ እሱን አምነው የተቀበሉ እነሱም ከሙተቆች ናቸው የሚልም ተጨማሪ መልእክት አለው። ሙስሊሚ አህለል ኪታብን ማለት ነው። አህለል ኪታብ የሆኑ ዒሳን ሙሳን እንከተላለን ሲሉ የነበሩ ቁርአን ሲመጣ ፊታቸውን ልባቸውን ወደ ቁርአን ያዞሩ አህለል ኪታቦች አሉ። ኡላኢከ ዩእተውነ አጅረሁም መረተይን ብሏል። እንዲህ አይነት ሰዎች ሁለት አጅር ይሰጣሉ ብሏል። ከነቢ በፊት በነበረው ዒሳ በማመናቸው አንድ አጅር ይሰጣሉ። በነቢ ሙሐመድ አዲስ በመጣው ቁርአን በማመናቸው ደግሞ ሌላ አጅር ይሰጣሉ ተብሏል። ሐታ በርከት ያሉ በዘመናችን ያሉ ዑለሞች ባለንበት ጊዜ ያሉ የተሳሳተው ክርስትና እምነት ላይ የአይሁድ እምነት ላይ ያሉና የተዛባውን የተሰረዘውን ተውራትና ኢንጂልን የሚከተሉ በዘመኑ ያሉ አህለል ኪታቦችም ያን የቆየ የኩፍር መንገዳቸውን አይሁድነት ክርስትናን ትተው ወደ እስላም ሲመጡ ሁለት ነቢይ የመከተልን አጅር ያገኛሉ ብለዋል። ذلك فضل الله يؤتيه من يشاء። ኢዛ በትክክል በአላህ ተባረከ ወተዓላ ስናምን አላህን ስንፈራ ከሰማይ የወረዱ መጽሐፍትን ትክክል ናቸው ከአላህ ዘንድ የመጡ ናቸው ብለን ስናምን በቁርአን የመገሰጽ ዕድላችን ሰፊ ይሆናል። ወቢልአኺረቲ ሁም ዩቂኑን። በቁርአን ትክክለኛውን ኢማን ማመን፣ ወደ ነቢያት በወረዱ ዋሕዮች ማመን ኢማናችን ጠንካራ እንዲሆን፣ በአኼራ ትክክለኛውን ኢማን እንድናምን፣ ለአኼራ በቂ ዝግጅት እንድናደርግ ይረዳል ማለት ነው። ቀደም ሲል በተደጋጋሚ ቁርአን ዲን ዱንያን ያስተካክላል ብለናል። ቁርአንን በሚገባ ሐዲስን በሚገባ ያጠኑና የተቀበሉ የተገበሩ ሰዎች وبالآخرة هم يوقنون፣ በአኼራ ትክክለኛውን ኢማን የሚያምኑ እነሱ ናቸው አለ አላህ ተባረከ ወተዓላ። አኺራ ማለት ከሞት በኋላ ያለ ህይወት ማለት ሞቶ መቀስቀስ፣ አኺራ ላይ መመርመር፣ መገምገም፣ ከዛ በኋላ ሒሳብ፣ ጀነት ጀሀነም እንዳለ ማመንና በጥቅሉ ከሞት በኋላ ያለው ህይወት አኼራ እንደሚባል ለአኼራ መዘጋጀት እንዳለብን አምኖ መቀበል አልኢቃኑ ወልኢማኑ ቢልአኺራ ይባላል። አኺራ የሚለው ተእኒት ነው። አኺራ የተባለው አልሐያቱ አልአኺራ የሚል ተቅዲር ተደርጎለት ነው። አልሐያቱ አዱንያ እንደሚባለው አልሐያቱ አልአኺራ ይባላል። አኺራ ከተባለ አረቦች ዘንድ በሰፊው ስለሚታወቅ ሙስተዕመል ስለሆነ አልሐያ የሚለው ተትቶ አኺራ ብቻ ይባላል እንጂ የአኺራው ህይወት ማለት ነው። ታኒት የተደረገው ሐያ የሚለው ተቀድሮ ነው። ወቢልአኺረቲ ሁም ዩቂኑን። ለምንድን ነው ከፊት ዩእሚኑነ ቢልገይብ ከመባሉ ጋር በገይብ ያምናሉ? ከገይብ አንዱ በጀነት በጀሃነም ከሞት በኋላ ባለው ህይወት ማመን ነው ከማለታችን ጋር እዚህ በድጋሚ ወቢልአኺረቲ ሁም ዩቂኑን ለምን ተባለ ያለን እንደሆነ በአኺራ ማመን ከአርካነል ኢማን መሃል አንዱ ስለሆነ ገይብ ውስጥ የሚገባ ዩእሚኑነ ቢልገይብ የሚለው ውስጥ የሚካተት ከመሆኑ ጋር በአኼራ ማመን ለብቻው ተጠቅሷል። አንደኛ አንገብጋቢነቱን የእምነት ማዕዘን መሆኑን ለመግለጽ ነው። ሁለተኛ ለአኼራ እንድንዘጋጅ አላህን እንድንፈራ ከሚያደርጉ ዋና ዋና ከሚባሉ ነገሮች መሃል አንዱ ስለሆነ በአኼራ ማመን ከሞት በኋላ ህይወት እንዳለ ማመን ለአኼራ እንድንዘጋጅ አላህን እንድንፈራ መልካም ስራ እንድንሰራ ወንጀልን እንድንተው ከሚያደርጉ ነገሮች መሃል አንዱ ነው። በቁርአን ይጠቀማሉ የተባሉ ሰዎች ዋነኛ ሊባል ከሚችሉ መገለጫዎች መሃል አንዱ ይሄ ነው። የሚያምኑት ቁርአንን የሚያምኑት ረሱልን ዓለይሂ ሰላቱ ወሰላም የሚከተሉት በአኼራ ስለሚያምኑ ከሞት በኋላ ህይወት እንዳለ ስለሚያውቁ ነው። ፈጥሬህ ለመኖር የሚያስፈልግህን ነገር በሙሉ አሟልቼልህ መልእክተኛ ልኬልህ ነበር፣ ለምን አላመንክም? ለምን አልተከተልክም እባላለሁ ብለው ስለሚፈሩ ነው። ወሀከዛ አኼራ አለ፣ ሒሳብ አለ፣ ሲራጥ አለ፣ ሚዛን አለ፣ ቀብር አለ ብሎ የሚያምን ሰው ሐሳቡ በሙሉ ወደ አኼራ ይሆናል። የቅያም ቀን ከቅጣት የሚድንበትን ነገር ማሟላትና መንገዱን መጥረግ ላይ የተጠመደ ይሆናል። አኼራ ላይ ያለን ጸጋ በምን መልኩ አገኛለሁ ብሎ ማሰብ ይሆናል ስራውና ጭንቁ ማለት ነው። ኢዳ በአኼራ ትክክለኛውን ኢማን ያላመነ ሰው በቁርአን ትክክለኛውን መጠቀም ሊጠቀም አይችልም፣ ሊገሰጽ አይችልም። በአኼራ ትክክለኛውን ማመን ያላመነ ከልቡ ለአኼራ ያልተዘጋጀ ስነ ምግባሩም ስራውም ጭምር ይበላሻል። በአኼራ ትክክለኛውን ኢማን ያመነ ከብዙ ወንጀሎች መታቀብ ይችላል። ሊከብዱ የሚችሉ ብዙ መልካም ስራዎችንም ይሰራል። የውመ የቁሙ ናሱ ለረቢል ዓለሚን ተብሏል። እነዚያ ሚዛን የሚያጎድሉ ለራሳቸው ሲሰፍሩ ሞልተው የሚሰፍሩ ለሰው ሲሰጡ ቀንሰው የሚሰፍሩና የሚመዝኑ አላ የዙኑ ኡላኢከ አነሁም መብዑቱነ ሊየውሚን ዐዚም ብሏል። የሚሰርቁ የሚያጭበረብሩ እንደው አላህ ፊት ተነስተው በታላቁ ቀን እንደሚቆሙ አያውቁም እንዲህ ብሏል። አላህ ፊት በታላቁ ቀን ተነስተው እንደሚቆሙ አላህ እንደሚተሳሰበው የሚያውቅ ሰው ሚዛን አያጎድልም፣ አያጭበረብርም፣ አይዋሽም፣ አይሰርቅም፣ የሰው ስጋ አይበላም፣ ወንጀልን አይዳፈርም ማለት ነው። ከደጋ ቀደምቶች መሃል አንዱ አንድ አላዋቂ ሲሰድባቸው ያ ሃዳ አኺራ ባይኖር ቅያማ ባይኖር መልስ እሰጥህ ነበር ብለውታል። ተሰድቦ እንኳ አኺራ አለ ብሎ የሚያምን ሰው መልስ ከመስጠት ይታቀባል ማለት ነው። በአኺራ የማያምን ምላሱ እንደፈለገ ያወራል፣ የፈለገውን ይሰራል። ሌላ ወቢልአኺረቲ ሁም ዩቂኑን፣ በአላህ ማመን፣ በቁርአን ማመን፣ ሶላትን አስተካክሎ መስገድ ኢላ ገይሪ ዛሊክ ትልቁ ሰበቡ በአኺራ ማመን ነው። ወቢልአኺረቲ ሁም ዩቂኑን፣ ዩቂኑን የሚለው ቃል ዩእሚኑን ከሚለው ይልቅ የተመረጠበት የራሱ ምስጢር አለ። ወቢልአኺረቲ ሁም ዩእሚኑን፣ እነሱ በአኺራ ያምናሉ ማለት ይቻል ነበር። ከዚህ ይልቅ ግን ሁም ዩቂኑን ተብሏል። እዚህ ጋ የቂን ከኢማን ከፍ ያለ ሰፋ ያለ ማዕናና ትርጉም ስላለው ነው። አልየቂኑ ሁወ አልዕልሙ ታም አለዚ ለይሰ ፊህ አድና ሸክ አልሙጅቡ ሊልዐመል ተብሏል። የቂን ማለት የተሟላ ሙሉ የሆነ እውቀትን ማወቅ ማለት ነው። ቅንጣትን እንኳ የሚያክል ጥርጣሬ ያልተቀላቀለበት። ይህ ብቻም አይደለም፣ ያመኑበትን ያወቁትን ነገር ወደ ተግባር እንዲለውጡ የሚያደርግና የሚያስገድድ ነገር ሲሆን ነው የቂን የሚባለው። ወቢልአኺረቲ ሁም ዩቂኑን ማለት አኺራ እንዳለ ያላንዳች ጥርጣሬ ጠንቅቀው ያውቃሉ፣ ለአኺራም ይሰራሉ ማለት ነው። ያላንዳች ጥርጣሬ ማመንን፣ ላመኑለት ነገር ላመኑበት ነገር መስራት መዘጋጀትን የሚያካትት ቃል ስለሆነ ነው ዩቂኑን የተባለ። ወቢልአኺራ የሚለው መቀደሙም ሌላ ምስጢር አለ። ዩቂኑነ ሁም ቢልአኺራ፣ ሁም ዩቂኑነ ቢልአኺራ ማለት ይቻል ነበር። ቢልአኺራ ተብሎ መቀደሙ በአኺራ በጣም ሩቅ በሆነ በማይታይ ነገር ብዙዎቹ በሚያስተባብሉትና በሚጠራጠሩበት ነገር ማመን የኢማናቸውን ጥልቀት የሚያሳይ ስለሆነ፣ በአላህ በረሱል በገይብ የማመናቸውን ጥንካሬ የሚያሳይ ስለሆነ አላህ ተባረከ ወተዓላ በዚህ መልኩ የሙተቆችን በቁርአን የሚገሰጹ የሚጠቀሙ ሰዎችን ወስፍ ዝርዝራቸውን ከነገረም በኋላ ይህን ባህሪ ያሟሉ ሰዎችን በድጋሚ አሞካሽቷል፣ አወድሷል። የሚያደርጉት የሚከተሉት ነገር ላይ፣ እምነታቸው ላይ፣ ስራቸው ላይ ምንም ጥርጣሬ እንደሌለባቸው ግልጽ የሆነ መረጃ ላይ ተንተርሰው እንደሚጓዙ፣ ከሚፈሩት ነገር የሚድኑ፣ የሚያስቡትን የሚያገኙ እነሱ እንደሆኑ ነግሮናል። የእነሱም ባህሪ ያላሟላ ነጃትን፣ ሰላምን፣ ስኬትን፣ ደስታን እንደማያገኝም ነግሮናል። ባህሪያቸውን ከዘረዘረ በኋላ ኡላኢከ ዐላ ሁደን ሚን ረቢሂም ወኡላኢከ ሁሙል ሙፍሊሑን ብሏል። ከላይ የተዘረዘረውን ባህሪ ሲፋ ያሟሉ ሰዎች ዐላ ሁደን ሚን ረቢሂም እነሱ ናቸው፣ እነሱ ብቻ ናቸው ከጌታቸው በሆነ መመራት ላይ ያሉት። ጌታቸው መርቷቸዋል። ጌታቸው መርቷቸዋል። ይህ ብቻም አይደለም፣ ፈላሕም የእነሱ ዕጣ ፈንታ ነው። ሌሎች ከፈላህ ከስኬት ከእድለኝነት የእነሱ አይነት ድርሻ የላቸውም ማለት። ኢዘን ሂዳያን ለማግኘት ፈላሕን ስኬትን ለማግኘት ሱረቱል በቀራ ከ1 እስከ 4 5 ባሉ አንቀጾች ውስጥ የተዘረዘሩ ባህሪያትን ልታቅ ልትላበስ ይገባሃል ማለት። ምክንያቱም አላህ ገድቦታል። ኡላኢከ እነዚህ ናቸው፣ እነሱ ናቸው ዐላ ሁደን ሂዳያ ላይ ያሉት፣ ግልጽ የሆነ ጎዳና ላይ ያሉት፣ የተመሩት፣ የተቃኑት። ሂዳያው ደግሞ ከየትም የመጣ አይደለም። ዐላ ሁደን ሚን ረቢሂም ጌታቸው ያደላቸው ሂዳያ። ወከዛሊክ አላህ ያደላቸው ሂዳያ ላይ በመሆናቸው ምክንያትም ወኡላኢከ ሁም አልሙፍሊሑን ያሰቡትን የሚያገኙ ከፈሩት ካስጨነቃቸው ነገር የሚድኑትም እነሱ ብቻ ናቸው። ሁለቴ ብቻ ብቻ ተብሏል። አጭበርብሮ ማለፍ አይቻልም። ተመሳስሎ መግባት አይቻልም። ከነሱ ጋር መሆን የፈለገ የነሱን ስራ ሊሰራ ከነሱ ጋር አብሮ ሊጓዝ ይገባዋል። ኡላኢክ የሚባለው ብዙ ጊዜ በአረብኛ ቋንቋ ፊት ለፊት ላለ ለሚታይ ነገር ኡላኢክ እነዚያ እነሱ የሚባለው ኢሻራው ፊት ለፊት ላለ ለሚታይ ነገር ነው። ነገር ግን በየትኛውም ዘመን ያሉ በየትኛውም ሀገር ላይ ያሉ አላህን የሚፈሩ በቁርአን የሚመሩ ደጋግ የአላህ ባሮች ቁርአን ስለነሱ በደንብ አድርጎ ስላብራራ ባይታዩም እንደሚታዩ አድርጎ ስሏቸዋል።
አላህ የሚፈራ ሰው የትኛውም ሀገር ላይ የትኛውም መንደር ላይ ይታወቃል ማለት በንግግሩ፣ በተግባሩ፣ በስነ ምግባሩ። በመሰረቱ ኡላኢከ የሚባለው አጠገብህ ላለ ነው። ቁርአንና ሐዲስን በማመናቸው በቁርአን በመገሰጻቸው የተለያየ ሀገር ላይ ቢኖሩ በተለያየ ዘመን ላይ ኖረው ቢያልፉም ከሙእሚኖች አእምሮ አይጠፉም። አላህ ተባረከ ወተዓላ ሞዴል ስላደረጋቸው አርአያ ስላደረጋቸው ማለት أولئك على هدى من ربهم የተባለው ለዚህ ባታያቸውም እንደምታያቸው አድርገህ ስለህ ከነሱ ተመሳስለህ ኖር። فبهداهم اقتده ብሏቸዋል ነቢይ። የበርካታ ነቢያትን ታሪክ ከነገራቸው በኋላ أولئك الذين هدى الله እዛም አንቀጽ ላይ أولئك ነው የሚለው። እንግዲህ እነዚህ ናቸው አላህ የመራቸው ያቃናቸው ያስተካከላቸው ሰዎች ነቢዮች፣ ሷሊሖች። በዚያ ያሉ ነቢዮች ታሪካቸው ከተነገረ በኋላ ነውና ይሄ የተባለው። ፈቢሁዳሁም ሙቅተዲ እንግዲህ የእነሱን ሁዳ ያማረ መንገድ ተከተላላቸው ነቢዩ ሰላቱ ወሰላም። የተዘረዘሩ ነቢያት ሁሉም ከነቢ በፊት ያለፉ ናቸው። ከመሆኑም ጋር ኡላኢክ ብሏቸዋል። መንገዳቸው ግልጽ ነው፣ መንገዳቸውን ተከተል። ሄደህ ሄደህ ታገኛቸዋለህ፣ ከእነሱ ጋር ትሰበሰባለህ፣ ትሰለፋለህ እያላቸው እያለን ነው። ዐላ ሁደን ሚን ረቢሂም አለ። ሁዳውን ተንኪር አረገው፣ ነኪር አረገው። ትልቅ የሆነ የተሟላ ሂዳያ ላይ ናቸው ለማለት ነው። ተንኪር ብዙ ማዕና አለ፣ ምክንያት አለ። ከተንኪር መልእክቶች ምክንያቶች አንዱ ተዕዚም ለማክበድ ለማላቅ ተንኪር ይደረጋል። ዐለል ሁዳ ማለት ይቻል ነበር፣ ሂዳያው ላይ ናቸው ማለት ይቻል። ነገር ግን ዐላ ሁደን ሂዳያ ላይ ናቸው። ምን አይነት ሂዳያ? የተሟላ ያማረ የተስተካከለ ሂዳያ ላይ ናቸው። አቂዳቸው፣ ተግባራቸው፣ አሕዋላቸው፣ ሁኔታቸው የተሟላ ቁራጭ የሆነ የሆነች ነገር ላይ ብቻ ያለ ሂዳያ አይደለም፣ ሙሉ የሆነ ሂዳያ አላቸው ማለት። እምነታቸውም የተስተካከለ ነው። ተግባራቸውም የተስተካከለ ነው። ስነ ምግባራቸውም የተስተካከለ ነው። ከጌታቸውም ጋር ከሰው ልጆችም ጋር ያላቸው አኽላቅ ያማረ ነው። በቤት ውስጥም ከቤት ውጪም አሕዋላቸው አላህ በሚፈልገው መልኩ የሚመራ ነው። ለምን ያልክ እንደሆነ ዐላ ሁደን ሚን ረቢሂም ናቸው። ከአላህ የሆነ ሂዳያ ላይ ናቸው። ከአንገት በላይ ብቻ የሆነ አይደለም። የአላህ ስጦታ ሁሌም የተሟላ ነው። ሂዳያ ነው የሰጣቸው አላህ። ስለዚህ ሂዳያቸው ሙሉ ነው። ብልጭ ድርግም የሚል አይደለም። የሀገሩን የመንደሩን የዘመኑን አሕዋል እያየ የሚቀያየር ሂዳያ አይደለም። ቋሚ የሆነ ሂዳያ በችግርም ጊዜ በድሎትም ጊዜ ከሰውም ጋር ብቻቸውም ሆነው ሀገር ውስጥም ከሀገር ውጭም ሆነው ደልቷቸውም ከፍቷቸው ተቸግረውም ሁሌም ሂዳያ ላይ ናቸው። ነስአሉላህ የጀዐለና ሚንሁም። ከዛ ውጭ ያለ ሂዳያ ሂዳያ ሊሆን አይችልም የሚል መልእክትም አለው። أولئك على هدى من ربهم የሚል እነሱ ናቸው ከጌታቸው የሆነ ሂዳያ ላይ ያሉት። ሌሎች ሂዳያዎች ጊዜያዊ የሆኑ ሂዳያ ናቸው፣ ዘላቂ ያልሆኑ ናቸው። ሂዳያ የሚመስሉ በተጨባጭ ግን ሂዳያም ያልሆኑ ናቸው። አላህ ሂዳያ ያልሰጠው በየጊዜው አቋም ሲለዋውጥ ታየዋል። የእሱ ሂዳያ ከአላህ ዘንድ ያልሆነ ከአንገት በላይ የሆነ በስሜት የያዘው ሂዳያ የሆነ ሰው ብዙ ጊዜ አቋሙን፣ ተግባሩን፣ ንግግሩን ሲለዋውጥ ታየዋል። ስለዚህ ትክክለኛውን ቋሚውን ሙሉውን ሂዳያ የፈለገ ከአላህ ሊፈልገው ይገባል። ሂዳያውንም አላህ ሲገልጸው ዓላ ብሎታል። ሂዳያ ላይ ናቸው ብሏል። ይሄ ተምሲል ይባላል። ተምሲልያ ተስሪሕያ ይባላል። ሐቂቃ ያሉበትን ሁኔታ ለመግለጽ የቀረበ ምሳሌ እንደማለት ነው። ዓላ የሚባለው ብዙ ጊዜ ከላይ ሲኮን ዓላ ዓላ አልፈረሲ ዓላ ዓለል ኩርሲ ይላል። ወንበሩ ላይ ወጣ፣ ወንበሩ ላይ ሆነ፣ ፈረሱ ግመሉ ላይ ሆነ ይላል። በቁጥጥሩ ስር አደረገው፣ ሙሉ በሙሉ እሱ ላይ ሆነ፣ ተመቻችቶ ተቀመጠ ማለት። ዓላ ሁደን ማለት ሂዳያ ላይ ተመቻችተዋል ማለት፣ ያዝ ለቀቅ የሚያደርጉ አይደሉም ማለት። ወከዛሊክ ፈረስ ላይ ግመል ላይ በዘመኑ መኪና ላይ ተስተካክሎ የተቀመጠ ሰው የለመደው ሰው ሳይቸገር መኪናውን ማሽከርከር ግመሉን ፈረሱን መጋለብ እንደሚችለው እነሱም በሁሉም ሁኔታ ላይ ሂዳያ ላይ ሆነው ይጓዛሉ። ነፍስያቸው ወንጀልን ለመተው ብዙ አታስቸግራቸውም። ኸይርን ስራ ለመስራት ብዙ አይቸገሩም ማለት ነው። እዚህ ደረጃ ላይ መድረስ ቀላል አይደለም። ነገር ግን ቁርአንን በሁሉም የህይወት መስክ ላይ ተግባራዊ ካደረጉ እጅግ በጣም ቀላል። ከላይ የተዘረዘሩ ወስፎችን ካሟሉ እዚህ ደረጃ ላይ መድረስ ቀላል። ረዥም ዓመት የጋለቡት ፈረስ ያለ ልጓም ሁሉ ሊጋልቡት ይችላል። ለሌሎች ሰዎች በልጓም እንኳ ሊያምጽ ሊያስቸግር የሚችል ከመሆኑ ጋር ማለት ነው።
የለመደውን ፈረስ በቀላሉ እንደሚያሽከረክረው፣ የለመደው ወንበርና ምንጣፍ ላይ ሲቀመጥ ራሓ፣ ደስታ፣ ምቾት እንደሚሰማው ትክክለኛ የአላህ ባሮችም ሂዳያ ላይ ተመቻችተዋል። ከነፍስያቸው ጋር ብዙ አይታገሉ፣ መታደክማቸው። ሌይልም በቋሚነት የሚሰግዱ ከሆነ የሌይል ሰዓታቸው ከደረሰ የተኙት ከደቂቃዎች በፊት እንኳ ቢሆን ባነው ተነስተው መስገድ ይችላል። በይነማ ከሌይል ሰዓት በፊት 8 ሰዓት 9 ሰዓት እንኳ አስቀድሞ የተኛ ቢሆን ለነፍስያው ሌይልን ካላስለመዳት ሊነሳ አይችልም። እንቅልፉን እንኳ ጠግቦ ቢሆን ሰውነቱ አይታዘዘው። 15 ደቂቃ፣ 40 ደቂቃ፣ ግማሽ ሰዓት ተኝተው የሌይል ሰዓት ሲደርስ የሚባኑ ሰዎች አሉ። أولئك على هدى من ربهم። በየሳምንቱ ጁሙዓም ይሁን በየሶስት ቀን በየቀኑ የሚሰጡትን ሰደቃ አላሳልፍም ብለው ከምግባቸው ቀንሰው የሚሰጧል። በይነማ ሌላው ኪሱ በብር አብጦ እንኳ መንገድ ላይ ተርቦ የወደቀን ሰው እያየ ጨክኖም ያልፋል። أولئك على هدى من ربهم። እያንዳንዱ ነገር ላይ ሂዳያን የጨበጡ፣ ሂዳያ ላይ የተመቻቹ፣ አላህ ያመቻቻቸው ሰዎች ናቸው ተብሏል። በአንጻሩ ضላል ላይ የሂዳያ ተቃራኒ የሆነው የጥመትን መንገድ አስመልክቶ አላህ ሲገልጽ في ضلال ነው የሚለው። የሙእሚኖችን መንገድ ጎዳና على ነው የሚለው፣ ከላይ ነው የሚለው። ሂዳያ ያለው ሰው፣ ኢማን ያለው ሰው ሁሌ ቀና ብሎ ነው የሚሄደው። የሚያደርገውን ያውቃል። መናገር ያለበትን፣ ማድረግ ያለበትን፣ መተው ያለበትን ጠንቅቆ ያውቃል። بينما ሂዳያ የሌለው ሰው في ضلال ብዥታ ውስጥ፣ ጥመት ውስጥ፣ ስህተት ውስጥ ነው ያለው። في የሚለው፣ ውስጥ የሚለው፣ እታች የሚለው አብሮት መደናበር፣ መደናቀፍ፣ ማፈር፣ የበታችነት አብሮታል። ዓላ የሚለው ሙሉነት፣ የበላይነት፣ ትክክለኛ ኩራት አብሮታል። ኢዳ وإنا أو إياكم لعلى هدى أو في ضلال مبين እንድንል አላህ አዞናል ከባጥል ሰዎች ጋር ስንነጋገር። ኢዳ ሂዳያን ያላገኘ ሁሌም እታች ነው የሚኖረው ማለት ነው። ከአዱንያ አንጻር ቢከብርም ከፍ ቢልም ራሱን ከፍ ከፍ ቢያደርግም ሰዎች አንቱ ቢሉትም ሂዳያን ያልያዘ፣ ዕልምን ዋሕይን አውቆ በዛ መሰረት ህይወቱን ያልመራ ሁሌም ይበታች ነው። ቁርአን ሰዎችን ከፍ ያደርጋል። ቁርአንን መተው በአንጻሩ ዝቅ ያደርጋል። ነብዩ ሰለላሁ ዐለይሂ ወሰለም إن الله ليرفع بهذا القرآن أقواما ويضع به آخرين ብሏል። አላህ በዚህ ቁርአን ምክንያት አንዳንድ ሰዎችን ከፍ ያደርጋቸዋል፣ ያልቃቸዋል፣ ሌሎችን ደግሞ ዝቅ ያደርጋቸዋል፣ ያዋርዳቸዋል ብሏል። ቁርአን ቢላልን፣ ሱሀይብን፣ ሰልማንን ከፍ አድርጓል በማመናቸው፣ ቁርአንን በመተግበራቸው፣ በመከተላቸው። በአንጻሩ ደግሞ ሰፍወቱ ቁረይሽ የሚባሉ የቁረይሽ ጎሳ ቁንጮ የሚባሉ አቡ ለሀብን፣ አቡ ጃህልን ዝቅ አድርጓቸዋል። አላምንም በቁርአን ስላሉ ማለት። ዛሬ ማን ነው እኔ የአቡ ለሀብ ቤተሰብ ነኝ ብሎ የሚኮራ? ማንም የለም። ያፍራል፣ ይደብቃል። በይነማ የዓሊ፣ የቢላል፣ የሰልማን ዝርያ እኮ ነኝ ብለው የሚኮሩ ሰዎች አሉ። አንዳንዶች ሳይሆኑ ሁሉ ማለት ነው። አንዳንዶች ሳይሆኑ ሁሉ የነቢ ሙሐመድ፣ የሐሰን፣ የሁሴን፣ የፋጢማ ዝርያ ነኝ ያሉ ይኮራል። በመሰረቱ የአቡ ለሀብ የአቡ ጃህል ዝርያ ከመሆናቸው ጋር ነኝ ብለው አይኩራሩ። እነ ቢላልን፣ ሱሀይብን፣ ሐሰን ሁሴንን ቁርአን ከፍ አድርጓቸዋል። አቡ ለሀብን፣ አቡ ጃህልን ቁርአን ዝቅ አድርጓቸዋል። ሂዳያን ዑሉውን አኼራ ላይ ማያስቀጣውን ኩራት የፈለገ፣ ትልቅነት የፈለገ ቁርአንን ሊቀራ ቁርአንን ሊከተል ይገባዋል። على هدى من ربهم ከጌታቸው የሆነ ሂዳያ ላይ ናቸው፣ ኑር ላይ ናቸው፣ ብርሃን ላይ ናቸው። በራስህ ልትደነቅ ሰዎች ያጨበጨቡለትን ሁሉ ይዘህ ልትሄድ አይገባም። የያዝከው አቋም ከአላህ ነው ከረሱል ነው ወይስ ኬት ነው ብለህ ልታጣራ አይገባም። በቁርአን የሚገሰጹ ሰዎች፣ ሂዳያ ላይ የሆኑ ሰዎች፣ ፈላሕን የሚያገኙ ሰዎች የያዙት መንገድ ከአላህ ነው። አንተ የያዝከው መንገድ ከአላህ ነው ወይስ ከሰው ነው? ራስን መጠየቅ አለብህ። ከአላህ ከሆነ ማስረጃው ከቁርአን ከሐዲስ መገኘት አለበት። ከቁርአን ከሐዲስ ግልጽ የሆነ መረጃ ከሌለው፣ ከሰሓቦች ተግባርና ንግግር መረጃ ከሌለው አንተ ለስተ ዐላ ሁደን ሚን ረቢክ፣ ከአላህ የሆነ ጎዳና ላይ ሂዳያ ላይ አይደለም። ከራስህ የሆነ፣ ከሰዎች የሆነ፣ ከሀገርህ ከባህልህ የሆነ አቋምና ጎዳና ላይ ልትሆን ትችላለህ። ይሄ የሲራጥን የአኼራን ሲራጥ ሊያሻግር አይችልም። በቁርአን የሚጠቀሙ ሰዎች ለያዙት አቋም ለሚናገሩት ንግግር በሙሉ ከጌታቸው የሆነ መረጃ አላቸው። ቁል ኢነል ሁዳ ሁደላህ ነው። ሂዳያ የሚባለው ከአላህ የመጣ ሂዳያ ከሆነ ነው። አላህ ዘንድ እውቅና ያለው ሂዳያ ከሆነ ነው ተብሏል። هداني الله وإياكم أجمعين። وكذلك على هدى من ربهم ይሄ ራሱ ኢዳፋው ውስጡ ላይ ማዕና አለው። على هدى من ربهم ከጌታቸው የሆነ ሂዳያ ላይ ነው። አላህን ራሱ ረብ የሚለውን ወደ ባሮቹ ሙተቆቹ ነው ኢዳፋ የተደረገ። ብዙ ጊዜ ባሮቹ ናቸው ወደ አላህ ኢዳፋ የሚደረጉ፣ የአላህ ባሮች ነበር የሚባል። አሁን ግን የሙተቆች ጌታ ተብሎ አላህ ወደ ሙተቆች ነው የተጠጋው። አማርኛው ላይ ትንሽ አስቸጋሪ ነው ኢዳፋውን መግለጹ። አረብኛ በላጋ አለው፣ ጣዕም አለው፣ ስር አስራር አለው። على هدى من ربهم ከጌታቸው ጌታ የሚለው ወደ ሙተቆች ነው የተጠጋው። ይህ ለምንድን የተደረገው? የነሱን ክብር ለመግለጽ። የአላህ ባሪያ በመሆንህ ልትኮራ ደስታ ሊሰማህ ይገባል። ወኡላኢከ ሁሙል ሙፍሊሑን አለ መጨረሻ ላይ። ፈላህ የሚያገኙት እነሱ ናቸዋል። ፈላህ ማለት የሚመኙትን ማግኘት፣ ከሚፈሩት ከሚጥሉት ነገር መዳን ማለት ነው። ፈላህ በእነሱ የተገደበ ነው። ቁርአንን ያልተከተለ፣ በቁርአን ለመጠቀም የሚያስፈልጉ መስፈርቶችን ያላሟላ ፈላሕን ስኬትን ሊያገኝ አይችልም። ሌላ የፈላህ የስኬት መንገድ የለም ማለት ነው። የተሟላ ስኬት ዱንያ ላይ ተምረው ውጤት ካመጡ፣ ጥሩ ስራ ከያዙ፣ ዱንያ ላይ ለመኖር የሚያስፈልጉ ነገሮችን ካሟሉ እንደኔ ደስተኛ የለም የሚሉ ብዙ ሰዎች አሉ። ነገር ግን ሶላት አልጀማዓ አይሰራም፣ ሐላል ሐራም አያውቅም፣ ሽርክና ተውሂድን ሱናና ቢድዓን ለይቶ አያውቅም። ወመዕ ዛሊክ ማሻአላህ በሕይወቴ ደስተኛ ነኝ ይልሃል። ከንግግሩ፣ ካለባበሱ፣ ከተግባሩ፣ ከውሎው የወንጀል ማዕት ታያለህ። ይሄ ስኬት አይባል። ነዓም ዓላማቸው ሁሉ ዱንያ ለሆነ ሰዎች ስኬት ሊሆን ይችላል። ትክክለኛው ስኬት فمن زحزح عن النار وأدخل الجنة فقد فاز፣ ከጀሃነም ድኖ ጀነት የገባ እሱ ነው ስኬትን ያገኘ የሚባለው። የስኬት መንገድ ቁርአን፣ ቁርአንን ሐዲስን ተከትሎ የሄደ በሙሉ፣ በትንሹም በትልቁም ቁርአንን ሐዲስን መመሪያ ያደረገ በሙሉ ስኬታማ ነው። ከሚፈራው ነገር አላህ ያድነዋል። ከምንም በላይ የአላህ ባሮች የሚፈሩት ጀሃነምን፣ አላህ ይጠብቀን። ከምንም በላይ የአላህ ባሮች ተስፋ የሚያደርጉት ጀነትን ነው። አላህ يجعلنا من أهلها። ሙተቆችና በቁርአን የሚገሰጹ ሰዎች፣ ቁርአንን የሚከተሉ ሰዎች፣ ቁርአን የሂዳያ ሰበብ የሆናቸው ሰዎች ፈላሕን ያገኛሉ። በአዱንያ ከኩፍር፣ ከሽርክ፣ ከቢድዓ፣ ከከባባድ ወንጀል ይጠበቃሉ፣ ይድናሉ። አኼራ ላይ ደግሞ ከጀሃነም ከስቃይዋ፣ ከካቴናዋ፣ ከሰንሰለቷ ተርፈው ጀነት መግባት ይችላሉ። ወኡላኢከ ሁም አልሙፍሊሑን የተባሉት ለዚህ ነው። ይህን መንገድ ያልተከተለና ከነሱ ያልተመሳሰለ ፈኡላኢከ ሁሙል ኻሲሩን ተብለው እነሱ ናቸው ከሳሪዎች ብሏል። የአዱንያ ከሳራን ማይፈራ እገሌ ከሰረ ሲባል ሰዎች ጭንቅላታቸውን ይዛሉ። ነገ ሊስተካከል ከነበረበት ወደ ተሻለ ደረጃ ሊደርስ የሚችል ከመሆኑ ጋር ማለት ነው። ትክክለኛ ከሳራ ማለት አንድ አላህ የሰጠህን ነፍስ በአዱንያ በወንጀል አጨማልቀሃት፣ በኩፍር በሽርክ አጥፍተሃት አኺራ ላይ ጀሃነም መግባት። قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين ብላ። ግልጽ ከሳራ ማለት ጀነትን አጥቶ ጀሃነም መግባት ነው። ወኡላኢከ ሁም አልሙፍሊሑን የተባለው እነሱ ናቸው ሙፍሊሖች የተባለው እኔ ከማን ጋር ነኝ ብለህ ራስህ እንድትፈልግ ነው። ብዙ ጊዜ እሱ የሚባለው ሌላ ሰው ካለ ለመለየት ነው። እነሱ የሚባለው ከሌሎች ከተለየ ነው። ሁሉም ወጥና አንድ ከሆነ እሱ እነሱ አይባል። ለሱ ስጠው የሚባለው ሌሎች ካሉ ነው። እዚህም ጋር ወኡላኢከ ሁም አልሙፍሊሑን ተብሎ ደሚር አልፈስል ድጋሚ የተጠቀሰው ማናቸው ብለህ ፈልገሃቸው ከእነሱ ጋር እንድትመሳሰል በስራ፣ በእምነትህ፣ በተግባርህ ማለት ነው። هذا والله تعالى أعلم። ዛሬ ዜና በቃና በቀጣይ ደርስ እስካሁን የተማማርናቸው የሱረቱ አልበቀራ ከ1 እስከ 5 ያሉ በቁርአን ለመጠቀም መሟላት ያለባቸው ባህሪያትን፣ ስነ ምግባሮችን የሚዘረዝሩ አንቀጾችን አጠቃላይ ሀሳባቸውን የምናስቀምጥ ሲሆን የዛሬ ሳምንት በአላህ ፈቃድ ወደ ሱረቱ አናስ ምንሸጋገር ይሆናል። ጀዐለና ወኢያኩም ሚን አህሊል ቁርአን አለዚነ ሁም አህሉሁ ኻሰቱሁ ኢነሁ ሁወ ረሕማኑ ረሒም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።